እኔ ስደት ሀ ብዬ ስወጣ በባሌ እግር ተደፍቼ፣ በእናቴ በአባቴ እግር ተደፍቼ ለምኛቸው የወጣሁት ወላሂ ለቤት ብዬ ነው። 2 አመት ብቻ በቃ ቤት ሰርቼ እመለሳለሁ። እባካችሁ ከክራይ ቤት ሰለቸኝ። እውነት ነው፣ ክራይ ቤት ወላሂ ጠላትም በክራይ ቤት አይቀመጥም። በጣም ከባድ እኮ ነው። ምክንያቱም ትሰራላችሁ፣ ታገኛላችሁ። በቃ ለኪራይ የሆነ የኪራይ ሰዓት ሲደርስ የምትሰጡት ገንዘብ ወይኔ ይሄ ቤት እኮ የኔ ቢሆን ይሄንን ገንዘብ ለሆነ ነገር አውለው ነበረ እያልኩ በቃ ሁሌ ነበር እንትን የምለው፣ ለቤት በጣም ነበር አላህን የምለምነው ሁሌም ማለት ነው። እና አልሐምዱሊላህ አላህም ደግሞ አላሳፈረኝም፣ ሰጠኝ። በሰላም ገብቼ የምኖርበት አላህ ያድርገኝ። እና ቤት የመሰለ ነገር የለም። ቢርባችሁ፣ ቢጠማችሁ፣ ብትታመሙ፣ ምን ብትሉ በራሳችሁ ቤት የራሳችሁ ነው። ማንም እንትን ሊላችሁ አይችልም። የተከራያችሁት ቤት ግን አንድ ወር እንኳን አያሳልፋችሁም ብር ሳትከፍሉ ማለት ነው። እና ኪራይ በጣም ከባድ ነው። ይኸው ቤት ብቻ ልስራ ብዬ መጥቼ ያው እንግዲህ አልሐምዱሊላህ ሰርቻለሁ። ገብቼ የምደሰትበት አላህ ያድርገኝ፣ የምወልድበት ያድርገኝ እላችኋለሁ። እና አንዲት ደግሞ ጓደኛዬ ወራቤ ላይ ቤቷን ልትሸጠው ነው። ቤቷ ምን የመሰለ ቤት ወራቤ ዩኒቨርሲቲው አካባቢ ማለት ነው። ምን የመሰለ ቤት ነው። ሁሉ ነገር ያለቀለት ገብታችሁ ማንጠፍ ብቻና ብቻ። ሁሉ ነገር ሰርቪስ አለው፣ ውሃ አለው፣ ኩሽና ለመስራት ቦታ አለው። ዝም ብሎ ኩሽና normal ኩሽና ልስራ ካላችሁ ማለት ነው። አይ ዝም ብላችሁ ደግሞ በኤሌክትሪክ ምናምን እጠቀማለሁ ካላችሁ ይሄ ዘመናዊ ኩሽና አለው ቤት ውስጥ ላይ። Kitchen cabinet ነው ምንድነው የሚባለው? ምንድነው የሚባለው ስላችሁ እንዳትስቁ እንግዲህ። የምር እሱ ራሱ ለሱ ራሱ ቦታ ተዘጋጅቶለታል አለው። በቃ ሁሉ ነገር መኝታ፣ ሳሎን፣ ሰርቪስ ሁሉ ነገር ያለው ቤት 200 ካሬ ነው መሬቱ ጠቅላላው ማለት ነው። እና መግዛት የምትፈልጉ በውስጥ አናግሩኝ። ቤተሰቦቻችሁ ሄዶ አይቶ ገምቶ መግዛት የሚችል ይገዛል ማለት ነው። ወላሂ እውነቴን ነው የምላችሁ፣ እየቀለድኩ አይደለም። የጓደኛዬ ቤት ነው። እውነት በጣም ለፍታለታለች። በጣም ተሰርቷል ቤቱ። ግቢ ለማሰራት ራሱ ድንጋይ ምናምን አራግፋ በቃ እናቷና ልጆቿ ምንም ሊያሰሯት አልቻሉም። ነይ እያሉ ማለት ነው። ነይ በቃሻል፣ በቃሽ እያሏት በእጇ ደግሞ ብር ስለሌላት ያንን ቤት ሽጬ ወደ ገጠር ወደ ትንንሽ ከተማዎች ወደ ታች ወርጄ ገዝቼ ለመኖር ነው የፈለግኩት ብላኝ ነው። እና መግዛት የምትፈልጉ ቤቱ የሚገኘው ወራቤ ነው። ወራቤ ከተማ ደቡብ ክልል። አይ ጉንፋን መጣ። እና መግዛት የምትችሉ ብራችሁን መዥረጥ አርጋችሁ መግዛት ትችላላችሁ ማለት ነው። ቁጥሬን ከታች አስቀምጥላችኋለሁ፣ ከልጅቷ አገናኛችኋለሁ። ሄዳችሁ ቤቱንም ለማየት ከፈለጋችሁ በቃ የፈለጋችሁትን ነገር ማድረግ ትችላላችሁ ማለት ነው። እና የምር እኔ ቢኖረኝ ብዬ ተመኘው። የምር በጣም ነው ደስ ያለኝ ቤቱ ማለት ነው። ወይኔ ብር ቢኖረኝ ገዛው ነበር ብዬ በውስጤ ማለት ነው። በቃ በጣም ነው የሚያምረው ብታዩ። ውሃ አለው፣ ማብራት አለው፣ ሁሉ ነገሩ በቃ ምን ልበላችሁ። ወይኔ እሷ ግን ምስኪን እኖርበታለሁ፣ አርፍበታለሁ፣ እደሰትበታለሁ ብላ ነበረ። ደከማት። እንደኔው ነው ኮንትራት ቤት ያለችው። ልጆቿ ነይ በቃሽ፣ እናቷም ነጋ ጠባ ነይ በቃ ምንም እንትን ሊሰጧት አልቻሉም። ትዕግስት የሚባል ነገር አሳጧት ማለት ነው። እና ለዛ ነው የምትሸጠው እላችኋለሁ። እና አላህ ደግሞ ሁላችንም አገር ገብተን ባለን ነገር የምንደሰት ወላሂ አላህ ያድርገን። ስለሰራንም ስለለፋንም ስለያዝንም አይደለም። አላህ ተደሰቱበት ካለን ወላሂ በትንሽዬ የሆነ በሳር ቤት ጎጆ እንኳን ያስደስተናል አላህ። ግን ያው ምን ታረጉታላችሁ? ይህንንም ይዘን ደስታ አጥተን ብዙዎቻችን እየተሰቃየን ያለንበት ሰዓት ነው። በጣም ነው የሚያስጠላው ጊዜው። ሁሉ ነገር በቃ የሆነ ግራ የተጋባበት ዘመን ነው ያለነው። በተለይ እኛ ስደተኞች በስደት ያለነው ወላሂ ሀገራችን ሰላም ሆኖ በሰላም እፎይ ብለን የምንኖር አላህ ያድርገን ከነ ቤተሰቦቻችን እላችኋለሁ። እንግዲህ ቤት የሌላችሁ ቤት ግዴታ ነው። እውነቴን ነው ብላችሁ ቤት አየየየ በተለይ ከተማ ከሆናችሁ ተከራይቼ እቀመጣለሁ ከባድ ነው። ግን ስራ ካላችሁ ምንም ማለት አይደለም። አንዳንዴ ስራችሁ ሲዳከም የሆነ ነገር ሲገጥማችሁ ያ የተከራያችሁት ሰው ፋታ አይሰጣችሁም፣ አያስቀምጣችሁም። አውጥቶ ነው የሚበትናችሁ። የራስ የመሰለ ነገር የለም። ሁላችሁም ቢሆን ስደት ያላችሁ በአቅማችሁ እንደ ሰው በብሎኬት በምን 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 አላሰራው አትበሉ። በአቅማችሁ በደረጃችሁ በምትችሉት ያህል የራሳችሁ የሆነ ቤት ቢኖራችሁ ደስ ይላል እላችኋለሁ። እንግዲህ የእህታችንን ቤት መግዛት የምትፈልጉ 200 ካሬ ነው የሚገኘው፣ ወራቤ ነው። ወራቤ እንግዲህ ስልጤ ውስጥ ነው የማታውቁ ማለት ነው። እና ወደ ስልጤ አካባቢ የሆናችሁ ቤት መግዛት የምትፈልጉ በ0507250330 በዚህ ቁጥር በዋትሳፕ በቴሌግራም ማግኘት ትችላላችሁ። ከልጅቷ አገናኛችኋለሁ። እኔ ወላሂ ደላላ አይደለሁም። እናንተ ደግሞ ደላላ ምናምን አትበሉኝ። ደላልነት ስራ ነው፣ ግን እኔ አይደለሁም። ልጅቷን ስለማቃት ነው እንትን ያልኩት። ይህን ውስጥ ቪዲዮ ሰርቼ ምናልባት ሰው ካለ እሷ ሰወታ ሳይሆን በቃ አሁን ነው የወሰነችው። አልወሰነችም ነበረ። በቃ አሁን ወሰነች። ሽጬ አገሬን ገብቼ ልጆቼንም እናቴንም ላስደስት ብላ ወስናለች። እና አላህ ያሳካልሽ ብያታለው። አላህ ያሳካላት፣ ሁላችንም አላህ ያሳካልን እላችኋለሁ። ውድ ቤተሰቦቼ ቤቱ ባያመልጣችሁ፣ ብር ያላችሁ ረብጣ ረብጣው ብር ያዘጋጃችሁ ቤቱን ባያመልጣችሁ፣ እንደው ማቀው ሰው ቢገዛው አቤት ወላሂ ደስታዬን አልችለውም ነበረ። ብቻ አልሙሂም እንግዲህ አንዱ ለፈፍ አድርገዋል። ያ አላህ የምር በጣም ነው ያሳዘነኝ። እንደው እኖርበታለሁ ብላችሁ ለፍታችሁ ደክማችሁ መጨረሻ ላይ መሽጠጥ ከባድ ነው። ብቻ ሰው ባለው ነገር ነው የሚደሰተውም የሚዝናናውም የሚሰናዳውም ችግሩንም የሚወጣው ባለው ነገር ነው። ስለዚህ እሷም ባላት ነገር እንደ አቅሟ ለመኖር ፈልጋ ነው ሸጠዋለሁ ያለችው። እና ለማንኛውም ወሬ ያበዛውባችሁ ለፈለፍኩባችሁ፣ ቁጥሬን እንግዲህ ተናግሬ ያለው comment ላይም አስቀምጣለሁ። 200 ካሬ ሜትር ወራቤ ላይ ሰርቪስ ያለው ኩሽና፣ ሁሉ ነገር፣ ሽንት ቤት፣ ምን ሁሉ ነገር በቃ ምን ልበላችሁ፣ ቆጣሪ፣ ውሃ ያለው ሁሉ ነገር ያለው ቤት መግዛት የምትችሉ ኑ በውስጥ ብለናል። ለዛሬ የነበረን ቆይታ ይህንን ይመስላል። ለቤቴም አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።